አርዕስተ ዜና። የጽዮናውያን ሰፋሪዎች በጋዛ በረሃብ ለተጠቁ ፍልስጤማውያን እየሄደ ያለውን ሰብአዊ እርዳታ አወደሙ። የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ በጥይት ተመትተዋል። ከ27 ዓመት በፊት የተሰወረው ግለሰብ በሕይወት ተገኘ። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። የጽዮናውያን ሰፋሪዎች በጋዛ በረሃብ ለተጠቁ ፍልስጤማውያን እየሄደ ያለውን ሰብአዊ እርዳታ አወደሙ። ወደ ፕሬዝዳንቱ የተሰቀሉበት ሄሊኮፕተር ለመድረስ እየሞከሩ ያሉ አዳኝ ሰራተኞች ከአደጋ ቦታ 45 ደቂቃ በኋላ ደርሰዋል። ፕሬዝዳንቱን የጫነችው ሄሊኮፕተር በተከሰከሰበት ቦታ የነፍስ አድን ቡድን መገኘትና በሚያሳዝን ሁኔታ ሁሉም የሄሊኮፕተሩ ተሳፋሪዎች መሞታቸው ተገልጿል። ከ27 ዓመት በፊት በ17 ዓመቱ የተሰወረው ግለሰብ ከቤተሰቦቹ ቤት 200 ሜትር ርቀት ላይ በጎረቤት ጓዳ ውስጥ በሕይወት ተገኘ። አልጄሪያዊው ኦማር ቢን ኡምራን ከ27 ዓመታት በፊት ነበር የጠፋው። በ1998 ወደ ሙያ ትምህርት ቤት ሲሄድ ጠፍቷል። አንድ የ61 ዓመት አዛውንት ወንድማቸው በውርስ ውዝግብ ምክንያት በማህበራዊ ድረገጾች ላይ ወንድማቸው ካጋለጣቸው በኋላ በፖሊስ ቁጥጥር ስር ናቸው። ፖስቱ የኡመር ቤተሰቦችን በጥቂቱ ዘግቧል። ከሳር ክምር ስርም ተገኝቷል። ዑመር በግዞት ተይዞ የነበረው ብቻውን የሚኖርና civil servant ሆኖ ይሰራ ነበር። ብዙ ጊዜ ለሁለት ሰዎች ምግብ ሲገዛ ታይቷል። የፍርድ ቤቱ ባለስልጣን ለ30 ዓመታት ያህል የጠፋው የአቤቱታ አቅራቢ ወንድም ኦማር ቢን ዑምራን በጎረቤቱ ቤት ውስጥ በግ በረት ውስጥ እንደሚገኝ በመግለጽ ለሕዝብ አቃቤ ሕግ ጽሕፈት ቤት ባልታወቀ ሰው ላይ ቅሬታ ደረሰበት ሲል ተናግሯል። ዑመር ለ30 ዓመታት ለሚጠጋ ጊዜ የእርዳታ ጥሪ ያልጠሩበት ምክንያት ሙሉ በሙሉ ግልጽ አይደለም። የአልጄሪያ መገናኛ ብዙኃን ኦማር ጠላፊው በሱ ላይ በተፈጸመበት ድግምት ምክንያት ለእርዳታ መደወል አልቻልኩም ማለታቸውን ዘግቧል። ኤቺ ፕሬዝዳንት የሶማሊላንድ ሪፐብሊክ ከዜጎቹ ጋር በመሆን በዋና ከተማዋ ሀርጌሳ ጎዳናዎች ላይ አከበሩ። የሶማሊላንድ ሪፐብሊክ የምስራቅ አፍሪካ የሰላም፣ የዲሞክራሲና የልማት ዋልታ ተምሳሌት ሆና ትቀጥላለችም ተብሏል። የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ በሃንድሎቫ ከተማ ለተሰበሰበው ሕዝብ ሰላምታ ሲሰጡ በጥይት ተመቷል። ቢቢሲ እንደዘገበው አንድ አማኝ ሶስት ወይም አራት ጥይቶችን ሰምቶ ፊኮ ከመሬት ላይ ወድቆ ደረቱና ጭንቅላቱ ላይ ቁስለኛ ሆኖ አይቷል። በፍጥነት ወደ ሆስፒታል ተወስዶ በሕክምና ላይ እንደሚገኝም ተናግሯል። ፊኮ በጃንዋሪ ወር ለዩክሬን የሚሰጠውን ወታደራዊ እርዳታ ያቆመና በቅርቡ የህዝብ ማሰራጫውን አርቲቪኤስን ለማጥፋት እቅድ ያወጣ ፖፑሊስት ነው። ዕለታዊ ዜናችን ይህንን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።